Naseeha Islamic Media. Naseeha Islamic Media. Subscribe.
አይደለም፣ እንደዛ ማለት አይደለም። እነዚህ በጣም ተከስተዋል። ነገር ግን ሰበካዎቹን ስንመለከታቸው እጅግ በጣም የሚያስፈሩ፣ በቀጥታ ለእልቂት፣ ለጦርነት፣ ለእልቂት፣ ለጭፍጭፍ የሚዳርጉ፣ ተነስ ታጠቅ፣ ግደል፣ አቃጥል የሚል አይነት መልእክት ያዘሉ፣ ሰዎችን በጥላቻ የሚነዱ ስብከቶች ናቸው ሲደረጉ የነበሩት። እነዚህ ስብከቶች ጨረቃ ላይ አይደለም እየተካሄዱ ያሉት፣ ከምድር ውስጥ አይደለም እየተካሄዱ ያሉት፣ ከኢትዮጵያ ውጭ አይደለም እየተካሄዱ ያሉት፣ እዚሁ ሀገራችን ውስጥ ነው። ስለ ሀገር ሰላም የሚጨነቅ፣ ስለ ፍትህ የሚጨነቅ፣ ስለ ህዝቦች አንድነት የሚጨነቅ እነዚህን ነገሮች እያየ እንዳላየ ነው የሚሆነው። ግን ይጨነቃል በጣም ለሀገር። ሀገር እንደውም እሱ ከሌለች የለችም፣ በቃ ሀገር እንደሌለች ነው። ስለ ሀገር ይጨነቃል፣ ስለ ሰላም ይጨነቃል፣ ስለ ፍትህ ይጨነቃል፣ ስለ ሰዎች አብሮ መኖር ይጨነቃል። እነዚህን የጦርነት ነጋሪቶች ግን ህዝብን ከህዝብ ጋር የሚያጫርሱ፣ አንደኛውን በአንደኛው ላይ የሚያስነሱ፣ የሃይማኖት ካባ የለበሱ ቅስቀሳዎች ግን አያይም። እኔ በጣም የሚገርመኝ ነገር አንድን ነገር ለመከላከል ወይም ደግሞ ለማሳጠር ከምንጩ ነው፣ ምንጩ ነው መፈለግ ያለበት። ቤት ላይ ጎርፍ እየገባ ዝም ብለህ ህዝብ ሰብስበህ ያንን ጎርፍ ስትዝቅ ብትውል ውሃው አይቆምም። ውሃው የሚቆመው የዚህ ጎርፍ ምንጭ የት ነው ብለህ ያንን ስታደርቅ ነው። ጎንደር ላይ የኢትዮጵያ ሙስሊሞች በግፍ እንዴት ለምን ሊጨፈጨፉ ቻሉ? በተለያዩ ቦታዎች መስጊዶች ለምን ሊቃጠሉ ቻሉ? ሞጣ ላይ ያ ሁሉ ድርጊት ለምን ሊፈጸም ቻለ? በጣም ይህንን ማወቅ በጣም ቀላል ነው። በጣም ቀላል ነው። በቴሌቪዥን፣ በሬዲዮ በዓል ሲመጣ የበዓል ማድመቂያ ማድረግ የህዝብን ቁስል ግን ግፍ ነው። እዚሁ አብሮ የሚኖር ሰው እየተጨፋጨፈ፣ በሃይማኖቱ ምክንያት እየተጋደለ፣ አንተ እኮ የምትዋደድና አብረህ የምትኖርነ ጽንፈኞች ናቸው ምናምን እያሉ ማሞኘት በጣም ሌላ ወንጀል ነው። ከዚህ ማህበረሰብ ውስጥ ምንም አይነት ጽንፈኛ ቢመጣ፣ ምንም አይነት መጥፎ አስተሳሰብ ያለው ቢመጣ አብሮት የኖረውን ህዝብ ያውቀዋል። ሊያጠቃ የሚሞክረው የበደለውን ነው። ሊያጠቃ የሚሞክረው የጠላውን ነው። ሊያጠቃ የሚሞክረው መጥፋት አለበት ብሎ የሚያምነውን ነው። ጅብ እንኳን የጎረቤቱን አይበላም ይባላል። ግን ይሄንን ህዝብ አብሮ መኖሩን ካመናችሁ አብሮ የሚኖር ህዝብ መካከል ጽንፈኞች መጡ የሚለውን ጨዋታ ትታችሁ፣ የማይታወቅ ስዕል መሳሉን ትታችሁ፣ abstract ኡን ትታችሁ በፊት ለፊት ጦርነት እየታወጀ ያለው ከየት ነው የሚለውን ማየት ትችላላችሁ። ያኔ ነው ምንጩን የምታደርቁት።
ወጣት የኦርቶዶክስ እምነት ተከታይ ሰባኪያን የሚሰብኩት የሚሰጡት ትምህርት በጣም የሚያስደነግጥ ነው። ለምንድን ነው አብሮ ስለመኖር ብቻ ሳይሆን ስለ ደግነት ስለ በጎነት የማታስተምረው? ለምንድን ነው አባታቸው የሞቱ ልጆችን ስለመጠንቀቅ የማታስተምረው? ለምንድን ነው ስለ ጎረቤት ሀቅ የማታስተምረው? ለምንድን ነው የተቸገረ ስለመርዳት የማታስተምረው? ለምንድን ነው ዘረኝነት መጥፎ መሆኑን የማታስተምረው? ለምንድን ነው በእኛ መካከል ማንም የሚበልጥ ማንም የሚያንስ የለም፣ ከኛ መካከል ትልቅ ፈጣሪን የሚፈራ ነው ብለህ ለምንድን ነው የማታስተምረው? ለምንድን ነው በሃይማኖት ማስገደድ እንደሌለ የማታስተምረው? ለምንድን ነው የአንደኛውን እምነት መንካት በቃላትም በድርጊትም መንካት ምንም እንደማያጸድቅ የማታስተምረው? ለምንድን ነው መጡብህ የምትለው? ሁልጊዜ ልትጠፋ ነው ለምንድን ነው የምትትለው? ተነስ እንጂ ዘራፍ በል ለምንድን ነው የምትለው? እኔ አንዱ ሰባኪ ሲሰብክ በጣም ነው የገረመኝ። ምንም ግንኙነት የሌላቸው አለ። ምንም ግንኙነት የሌላቸው በምንም ምክንያት የማይገናኙ አካሎች ቤተክርስቲያንን ለማጥፋት ኦርቶዶክስን ለማጥፋት ግን አንድ ላይ ተቀምጠው አንድ ጠረጴዛ ላይ ቁጭ ብለው ሲበሉ ታያቸዋለህ። ፕሮቴስታንት ሙስሊሞችን እና ፕሮቴስታንቶችን ማለት ነው። ሰዎች ተሰብስበው ከተቀመጡ ኦርቶዶክስን ለማጥፋት ነው። ሰዎች ሃይማኖታቸውን ካጠበቁ ኦርቶዶክስን ለማጥፋት ነው። ሰዎች በተሰጣቸው በተፈቀደላቸው መሬት ላይ መስጊድ ከሰሩ ኦርቶዶክስን ለማጥፋት ነው። ሰዎች በትምህርት ቤት መስገድ ተከልክለው ተማሪዎች ሄደው መስጊድ ሄደው አስፈቅደው ከሰገዱ ኦርቶዶክስን ለማጥፋት ነው። ሰዎች አንተም በሃይማኖትህ እኔም በሃይማኖቴ፣ አንተም የራስህ ሃይማኖት አለ እኔም የራሴ ሃይማኖት አለኝ፣ ምንም የሚያገናኘን ነገር የለም በሃይማኖት ብለው የራሳቸውን ሃይማኖት አጥብቀው ከያዙ ኦርቶዶክስን ለማጥፋት ነው። ሁሉም ነገር ኦርቶዶክስን ለማጥፋት ከሆነ ታዲያ እንዴት አድርጎ መኖር ይቻላል? እናንተ እንደዚህ ብላችሁ የምትሰብኩ ከሆነ፣ እንደዚህ ብላችሁ የምታስተምሩ ከሆነ እንዴት አድርጎ ህብረተሰቡ አብሮ መኖር ይችላል? ታዲያ ጠላት መጥፎ ገዳይ የሚያቃጥል የሰዎችን ንብረት የሚያወድም ሌላ ቦታ ለምን ይፈለጋል? አሰልጣኙ እዚህ እያለ፣ የሚያስታጥቀው አስታጥቆ የሚልከው እዚህ እያለ፣ አይምሮውን ቀይሮ የሚልከው እዚህ እያለ ሌላ ቦታ ለምን እንሄዳለን? ችግሩን መፍታት ስላልተፈለገ እንጂ ችግሩን መፍታት ቢፈለግ ችግሩ የት እንዳለ ግልጽ ነው። አንዳንዶቹ ይነሱና አማራና ኦርቶዶክስን አንድ ያደርጋሉ። ከአማራ ውጭ ኦርቶዶክስ የለም ይላሉ። ከአማራ ውጭ ሀገር የለም ይላሉ። ሀገር ማለት አማራ ነው ይላሉ። አማራ ከሌለ ሀገር የለም ይላሉ። አማራ ከሌለ ኦርቶዶክስ የለም ይላሉ። ዝም ብሎ ብድግልና ጠላውን ይጠጣና አረቄውን ይጠጣና ዘራፍ ይላል። ኦሮሞ ባይኖርም ኢትዮጵያ ትኖራለች። ወላይታ ባይኖርም ኢትዮጵያ ትኖራለች። ጉራጌ ባይኖርም ኢትዮጵያ ትኖራለች። ስልጤ ባይኖርም ኢትዮጵያ ትኖራለች። ሌላው ብሔር ብሔረሰብ በጠቅላላ ባይኖርም ኢትዮጵያ ምንም አትሆንም። አማራ ከሌለ ብቻ ነው ኢትዮጵያ የምትፈርሰው። እንደዚህ አይነት አስተሳሰብ የሚቀርጹ እንጭጮች መጀመሪያ በደንብ ተቆንጥጠው አንተ ከማንም አትበልጥም፣ ማን ይሄንን እንትን የሰጠህ? ድሮ ስትጨማለቅ የኖርከው አይበቃህም ወይ? ምን አይነት ዘመን ላይ እንዳለህ ማወቅ አለብህ ተብሎ በስነ ስርዓት ዳግመኛ እንዳይደግማት በሀሳቡ ውል እንዳይለው ሊደረግ አይገባም ወይ? ህዝቦች አብረው እንዲኖሩ፣ ሀገር ሰላም እንዲሆን። አማራ ከሌለ ሌላ ሰው መኖር አይችልም ብሎ የተነሳ አካል እኮ ስለሌላው ህዝብ ምንም የማይበርደው፣ ምንም የማይሞቀው፣ የሌላው ህዝብ ህይወት ደንታ ማይሰጠው አካል ነው። ከኔ የሚበልጥ የለም፣ እኔ ንጹህ ዜጋ ነኝ፣ እኔ ብቻ ነኝ ዜጋ፣ የኢትዮጵያ ውሃ ልክ ነኝ የሚል ነው። አንተ ዝም ብለህ የመጣህ ጥርቅም ነህ፣ ወፍ ዘራሽ ነህ እያለ ነው። ማን ነው ይህንን ማድረግ የሰጠው? በሰሜኑ አካባቢ በነበረው ጦርነት ላይ ጠቅላይ ሚኒስትሩ ወደ ጦር ሜዳ ገብተው ከወታደሮች ጋር ከጀነራሎች ጋር ምናምን ሲነጋገሩ፣ የተለያየ ነገር ሲያደርጉ ፎቶ ተቀርጸው በፌስቡክ ላይ እየተለቀቀ ነበር። ኮፍያ አድርገው፣ መነጽር አድርገው ምናምን ወታደሮችም ሲያነጋግሩ፣ ጀነራሎችንም ሲያነጋግሩ፣ ይህ በተደረገ በሁለትና በሶስተኛ ሳምንቱ አንደኛው የፋኖ አዛዥ ነኝ የሚል መስቀሉን አድርጎ፣ ያንን አይነት ካኪ አለባበስ ለብሶ፣ ኮፍያ አድርጎ፣ መነጽር አድርጎ፣ በርካታ በብዙ ጋርዶች በመሳሪያ ታጅቦ ልክ የጠቅላይ ሚኒስትሩን act እያደረገ ሲሄድ ተቀርጾ ሳየው በጣም ነው ያዘንኩት። ምን አይነት ሀገር ውስጥ ነው ያለነው? ይህንን ሀገር ነው ወይ የምናሻግረው? እኔ መጀመሪያ ሳየው ጠቅላይ ሚኒስትሩን ነው የመሰለኝ። ማን ነው ይሄ ብዬ በጣም ነው የገረመኝ። ብዙ ሰዎች በተሰዉበት፣ በርካታ የወሎ ህዝብ ሳይቀር ያለቀበት፣ በርካታ ህዝብ የተሰደደበት፣ በተለይ ሙስሊሙ በርካታ ንብረት የተዘረፈበት፣ ዓለም ትኩረት የሰጠው ጦርነት ላይ ስትፈረጥጥ ቆይተህ ፎቶትን ተነስተህ ምናምን ክላሽ ይዘህ በአጃቢ ምናምን በጣም ነው፣ በጣም ሀገራችን የት እንዳለች ከዚህ ጋር በመነሳት መረዳት እንችላለን፣ ወዴት እየሄደች እንደሆነ። እንደነዚህ አይነት ወሮበሎችን አደብ ማስያዝ የማይቻልበት ሀገር ላይ የትኛው ሙስሊም ነው ነፃነት የሚኖረው? ሙስሊም በዛ አካባቢ እንዴት ነው እንደ ዜጋ አንገቱን ቀና አድርጎ መውጣትና መግባት የሚችለው? የፎቶ አርበኞች፣ የቀረርቶና የዘራፍ አርበኞች ሀገሩን ወረው ሀገሩን መንግስት እንደሌለ እያስመሰሉ ሁለት መንግስት ያለ እስኪመስል እንደዚህ እያየን ማንን ነው የምንከሰው? ወዴት ነው የምንሄደው? ይህ እኮ በትክክል እያየነው ያለነው በጣም የሚያስፈራ ነገር ነው። ጦርነቱን ጨርሰናል ከተባለ በኋላ መከላከያ ሰራዊት ያለው ሀገር፣ ህዝብ ታክስ የሚከፍልበት ሀገር፣ ካቢኔ ያለው መንግስት ያለበት ሀገር፣ የደህንነት መዋቅር ያለበት ሀገር፣ ምድረ ወጠጤ ተሰብስቦ መሳሪያ ምናምን ይዞ የጎበዝ አለቃ እየመረጠ መነጽር አድርጎ ሲንጎራደድ ሰዎች እንዴት ዋስትና ይኖራቸዋል የመግባትና የመውጣት? እንዴት?
ይህንን አደብ ማስያዝ ካልቻለ እንኳን የእኛን ህልውና ሊጠብቅ የራሱን ህልውና እንዴት መጠበቅ የሚችል ስርዓት ነው ብለን ልንለው የምንችለው? እንዴት አድርጎ የራሱን ህልውና ይጠብቃል? እነዚህ ሰዎች ትጥቅ መፍታት አለባቸው። ሀገር የመጠበቅ፣ ሀገር የማዳን፣ እምብርት ነኝ የኢትዮጵያ፣ ወገብ ነኝ፣ ጀርባ ነኝ፣ ትከሻይ ነኝ ምናምን ከሚል፣ እንደዛ ከሆነ መከላከያ ውስጥ ገብቶ ተቀላቅሎ ሀገሩን ጠብቅ ሲባል ከአሜሪካ፣ ከአውሮፓ፣ ከየሸለቆ ከየቀበሮ ጉድጓድ ውስጥ ብቅ እያለ ፋኖን ትነካና ወየውልህ ምናምን ይላል። አይ ፋኖ መንካት አያስፈልግም፣ በቃ ፋኖ እንዳይነካ በአጠቃላይ አማራ ክልል ያለ ምንም አይነት ነገር በቃ እነሱ የአማራ ክልልንም ለፋኖ ቢሰጠው ወያኔ ገና ሁለት እርምጃ ሲራመድ መከላከያ ሰራዊት ሸሸ፣ አገሩን ጥሎ ጠፋ። ፋኖን መሳሪያ እንዲያስታጥቅ እንዲፈታ ተደረገ። ፋኖን በጎን አስመቱት፣ አስወቀጡት፣ አስወጡት። አማራ ክልል ለማጥፋት አማራ ላይ የተዘመተ ጦርነት እንደገና ሌላ ነጠላ ዜማ ይለቀቃል። አንተ ዘርፈህ እንድትበላ ሙስሊም መጥፋት አለበት? አንተ ዘርፈህ እንድትበላ ስራ ፈት ሌባ ሁላ ሀገር መጥፋት አለበት? አንተ ለሀገር ሀሳቢ ከነበርክ፣ ጀግና ከነበርክ 27 ዓመት በዳዴ ንፍጥን እያናፈጠ ወያኔ አሳርን ሲያስቆጥር የታባ ጉድጓድ ውስጥ ነበርክ? ሰማይ ቤት ነበርክ? ለምን ፋኖ ነኝ ብለህ አላሳየም ጀግንነትህን? ለምን መነጽር አድርገህ ምናምን አልወጣም ታጅበ? ምን አይነት ቆሻሻ ሁላ ነው ያለው ባካችሁ። አጋጣሚ አቃጣሪ ነው። በቃ አጋጣሚ ተገኘች። ሞኝ ሲገኝ እኔን አያርገኝ። ከዛ በኋላ ዘፈኑ ተጀመረ። እኔ ጀግና ምናምን በሰዎች ደም ላይ ያ ሁሉ ህዝብ ሲጨፈጨፍ የት ነበር? ከአማራ ክልል ሲፈናቀል እንደዚህ አይነት ጀግና መስጊድ የምታቃጥል፣ ሙስሊሞችን ቀብር ቦታ ላይ የምትገድል የት አባ ጉድጓድ ውስጥ ነበርክ? አንዳንዶቹ ሙስሊሞች ነን ይሉና ከዛ ፋኖን አትንካብኝ ምናምን ይላል። ቀቅልና ብላው ፋኖን። እኛ ፋኖ የሚባል ነገር አናቅም። እኛ ፋኖ የሚባል ነገር አናቅም። ፋኖ ለሚባል ነገርም እውቅና አንሰጥም። ፋኖ የሚባልም አናቅም። እኛ ፋኖ የሚባል ወንበዴ ሌባ ነው የምናውቀው። እኛ ዘራፊ ነው የምናውቀው። ገዳይ ነው የምናውቀው። የጎበዝ አለቃ ነው የምናውቀው። ሀገር ሊያፈርስ የተነሳ መሆኑን ነው የምናውቀው። በሃይማኖት ስም የሚነግድ የአጼ ርዝራዥ መሆኑን ነው የምናውቀው። እኛ ሙስሊም ሆነ ከዚህ ጋር የምታተሰተስ የአባትን ባርነት ተቀብለህ የአባትን ባንዳነት እስልምናውን አስረክቦ ሲልከሰከስ የነበረውን ልክስክስነት ተቀብለህ የምትልከሰከስ እዛው ተልከስከስ። ብዙዎች ሀገራችን ላይ የነበረው ሁኔታ በደንብ አድርገው የሚያውቁ ናቸው። እኔ አንዳንዴ ደግሞ ሳስበው አዳዲስ ህዝብ የመጣ ይመስለኛል። እኔ ከለውጥ በኋላ በዚህ 3 ዓመት ውስጥ የሆኑ አዳዲስ ሰዎች እየተፈጠሩ ከመሬት እየበቀሉ ከሰማይ እየወረዱ ምናምን ኢትዮጵያን አይተው የማያውቁ ያልነበሩ ያ ሁሉ ጭቆና ሲኖር ያላዩ ያልሰሙ ምንም ነገር ያላዩ እንዲህ ነበር እንዴ ብለው የተበሳጩ የሚመስሉ ሰዎች አሉ። አማራ ክልል ላይ ወገብ እስኪ ቆብጥ ስትታሽ የታባ ነበርክ? የታባ ነበርክ? ወያኔ ስታይ የትግራይ ተወላጅ የሆነ ዋይ ሲል ሽንት ሲመጣ የት ነበርክ? ፋኖ ነኝ ምናምን የምትለው በየእስር ቤቱ አረን ሲያበላ የት ነበርክ? የት ነበርክ?
ጀግንነትን አታሳይም ነበር እንዴ? በባህር አገር ጥለ ምናምን ከምትፈረጥጥ ወንድነትን አታሳይም ነበር እንዴ? ጫካው እኮ አሁንም አለ፣ ያኔም ነበር። ተራራውም እኮ ያኔም ነበር፣ ዋሻውም ያኔም ነበር። አጋጣሚ ነው እንዴ? ወያኔ ሲወጣ ነው እንዴ ወንድ ነኝ እንዴ ለካ ብለህ ቀበቶ ነው ያየኸው? ከዛ በኋላ ምንም ነገር መስራት ትችል። ወያኔ ደቁሶ ከሄደ በኋላ በመላው የሀገሪቷ ሕዝብ ትብብር ነው የለቀቀ። አንተ እንኳን ሀገር ልታስለቅቅ ቋጥኝ አታስለቅቅም። ዘፈን አንተ ግን በሃይማኖትና በብሔር ልክ እናንተ ከሌላችሁ ሀገራችን የምትፈርስ፣ አማራ ኦርቶዶክስ ከሌለ ሀገር ይፈርሳል። በቃ የሃይማኖቱም ቁንጮ እናንተ ናችሁ። የሀገሪቷም spinal cord እናንተ ናችሁ። ጀግኖችም እናንተ ናችሁ። አርበኞችም እናንተ ናችሁ። እዚህ ውስጥ ሙስሊም እንዴት ይቀላቀላል? ሙስሊም ሆነ ከነዚህ ጋር የምትቀላቀል፣ ሙስሊም ሆነ ከነዚህ ጋር ፋኖ ነው ያዳነኝ ፋኖ ነው ምናምን የምትል በእሳት እየተጫወትክ መሆኑን እወቅ። ሙስሊሞች በየቦታው ሲጨፈጨፉ የኢትዮጵያ ሙስሊም የመብት ጥያቄ አንስቶ ሲታገል፣ ወያኔን ያን ያህል ሲታገል ከኢትዮጵያ ሙስሊም ትግል ውስጥ ያልነበርክ፣ ስለ መስጊድህ ማይጨንቅ፣ ስለ እስልምና መደፈር ማይጨንቅህ፣ ማይጨንቅሽ ማይጨንቅህ በሙሉ ለመብቱ የሚታገለው ሙስሊም ከሌላ ቦታ እንደመጣ እየተደረገ በተለይ በዚህ አሁን ዛሬ የኢትዮጵያ ሙስሊሞችን ደም ደመከልብ አድርጎ በሚቆጥረው ሚዲያ ላይ እየቀረባችሁ የኢትዮጵያ ሙስሊሞችን ትግል ስታጣጥሉ የነበረውን ስርዓት ስታሞግሱ የነበራችሁት ከየት አካባቢ መጣችሁ ነው ዛሬ ፋኖን ምናምን የምትደግፉ ሙናፊቆች አይደላችሁ እንዴ? ሙናፊቆች አይደላችሁ እንዴ? የሙስሊም አይንናስ የሙስሊም ነቀርሳ ብዙ አይደላችሁም እንዴ? ዛሬም ፋኖ ምናምን የምትሉ? እዚህ ጋር አንዳንድ comment ምናምን የሚሰጡ ሰዎችን እያያችሁ ምናምን ብዙ ቦታ አትስጡ። እኔ የምፈልገው ስለ ኢትዮጵያ ሙስሊሞች የሚጨነቅ፣ የኢትዮጵያ ሙስሊሞች ችግር የሚገባው እንዲነቃ፣ እንዲገነዘብ፣ የተኛው እንዲነሳ ነው፣ እንዲያደምጠኝ ነው የምፈልገው። የኢትዮጵያ ሙስሊሞችን ውድቀት የሚፈልገው ሙናፊቅ በውስጣችን የተሰገሰገ በሙስሊም ስም የሚነግድ የጠንቋይ ልጅ በሙስሊም ስም የሚነግድ ከክርስቲያን ምንም የማንለየው ሙስሊም ነው ክርስቲያን ነው ሃይማኖት አለው የለውም ብለን የማንለየው እንደዚሁ የበቀለ እስልምና ከርቤ፣ እስልምና ቡና፣ እስልምና አሚን አሚን የሚመስለው የአላህ ሱብሓነሁ ወተዓላን ምንነት ማንነት ሳይነገረው እንደዚሁ ያደገና ለእስልምና አይንናስ የሚሆን በመካከላችን ተሰግስጎ አንዳንድ ነገር ቢል የትኛውም ቦታ ላይ የተለመደ ስለሆነ ይስማን፣ እስከሚያዞረው ነስር እስከሚነስረው ይስማን፣ እንዳታስወጡት። መውጣት የለበትም። አትናገሩት። የምንናገረው ንግግር ልቡን ባይወጋው መልስ አይሰጥም። ይህንን ነው የምንፈልገው። በውስጣችን ያሉትን ሰዎች በዚህ መልኩ ነው፣ ምን ያክል ሰዎች ውስጣችን አሉ የሚለውን ነገር በዚህ መልኩ ነው ልናቅ የምንችለው። ካለዛማ ተመሳስሎ ነው የሚኖረው። ሙናፊቅ ስትወጋው አይችልም፣ ይጮሃል ቶሎ። እኛ የኢትዮጵያ ሙስሊሞች እውነት ለመናገር ከሰዎች ጋር መኖር በጣም በጣም ነው የምንችለው። በእኛ ፍላጎት አይደለም፣ በእኛ ብልጠት አይደለም፣ በእኛ ችሎታ አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጅብሪል በጎረቤት ሀቅ ጉዳይ ሲመላለስና ሲነግራቸው መመላለሱን አይተው ጎረቤት ውርስ ይገባዋል ይለኛል ብዬ ሰግቼ ነበር፣ ይለኛል ብዬ አስቤ ነበር። በጎረቤት ጉዳይ ላይ አላህ ሱብሓነሁ ወተዓላ ያለውን አቋም ተመልክተው ጎረቤት መልከቀና ስለሆነ፣ ጎረቤት ረጅም፣ ጎረቤት አጭር ስለሆነ አይደለም። ጎረቤትህ ስላለው ስለሌለው አይደለም። ስለተማረ ስላልተማረ አይደለም። ክርስቲያን ስለሆነ ጠንቋይ ስለሆነ አይደለም። ጎረቤትህ ጎረቤትህ ስለሆነ ብቻ ሀቅ አለ፣ በሀቁን ትጠብቃለህ። አትነካውም፣ አታስከፋውም፣ አትገፋውም፣ አትመቀኘውም። በሁሉም ነገሩ ትደርስለታለህ። ይሄንን ታዘን ነው፣ በራሳችን ባህሪ ያመጣ ነው አይደለም። ግዴታ ሙስሊም ትእዛዛቶችን ጠንቅቆ ማወቅና መተግበር አለበት። ይህንን የታዘዘ ሙስሊም የማንን ቤተክርስቲያን ነው የሚያቃጥለው? እስልምናችን እኮ ይሄንን ነው የሚያዘው። ስለዚህ ሙስሊሞች ብለው ጣት የሚቀስሩብን የትኛው ሙስሊም ላይ ነው? በመጀመሪያ ደረጃ ከተሰጠው ሃይማኖት ከታዘዘው ነገር ውጪ የሚሄድ የሌላውን ሃይማኖት ተወ፣ ያንተን ሃይማኖት ተወ፣ ሙስሊሞችንም ተዋቸው። ከአላህ ሱብሓነሁ ወተዓላ ትእዛዝ የወጣ ነው። የአላህ ሱብሓነሁ ወተዓላ ትእዛዝ ያፈነገጠ ነው። ከጨመረ አላህ ሱብሓነሁ ወተዓላ ብቸኛው ጌታችን ረስቷል፣ ዘንግቷል። ስለዚህ እኔ ላስታውሰው ያለ ነው። ይሄ አመፀኛ ነው። ይሄ ማንንም አይወክልም። እኛ ሙስሊሞች ደግሞ እንኳን ተጨማሪ ነገር ልንሰራ የታዘዝነው ጠንካራ ጠንካራ ነገር ነው። እሱም መስራት አቅቶናል። የታዘዝናትን ብቻ መጨረስ አቅቶናል። ተጨማሪ አክርሮ የሚጨምር የለም። እኔ ነኝ ያለ ጀግና በእስልምና ላይ ጨምሮ መተግበር የሚችል የለም። አይፈቀድለትም። ይቆርጠው ይሆናል እንጂ፣ ከእስልምና ላይ ይቆርጥ ይሆናል እንጂ ደካማ በመሆኑ መስራት ባለመቻሉ የአምልኮ ተግባሩን ወደ ጭፈራ፣ የአምልኮ ተግባሩን ወደ መዝናኛ፣ ወደ ስሜት ይቀይረው ይሆናል እንጂ በአምልኮ ተግባሩ ላይ ተጨማሪ የአምልኮ ተግባር መፈጸም አይችልም። ማንንም መንካት አይችልም። ሙስሊም ማንንም አይነካም። እስኪ ዝም ብለው እንደው በንጹህ ሕሊና ሁሉም ቁጭ ብሎ ሙስሊሞች ብድግ ብለው የሰዎችን የእምነት ቦታ እውነት ያቃጥላሉ። እውነት የሰዎችን የእምነት ቦታ ያፈርሳሉ። እውነት የሰዎችን ሃይማኖት ይነካሉ። በምን ምክንያት ከየት አምጥተው ማን አስተምሯቸው? በቀጥታ እኮ የሙስሊሞች መምህራኖች የሚያስተምሩትን ትምህርት እየገለጡ ማየት ነው። የትኛው መምህር ለምሳሌ እንኳን እንደው ለምሳሌነት አንድ የሙስሊም መምህር በሌሎች ሃይማኖቶች ላይ የሚያነሳሳ፣ ሙስሊሙን ብሶተኛ የሚያደርግ 1% አይገኝበትም። እስኪ አንድ ሰው ያምጣ። ይህ ኡስታዝ በሌሎች ሃይማኖቶች ላይ ሰዎች እንዲነሳሱ የሚያደርግ ትምህርት ነው እየሰጠ ያለው ብለው አንድ ለምሳሌ እንኳን ያምጡ። የለም። የመጀመሪያው የሰዎችን ሃይማኖት መንካት አልተፈቀደልንም። እንኳን አላህ ሱብሓነሁ ወተዓላ ነሳራ ብሎ በቁርአኑ ላይ የጠቀሳቸው የመጽሐፉ ባለቤቶች እያለ የአይሁዶቹንም ምን ምን እየሰሩ እንደነበር የጠቀሳቸው ቀርቶ ድንጋይ የሚያመልክም ካለ፣ ዛፍ የሚያመልክም ካለ፣ ምድጃ የሚያመልክም ካለ፣ የእናቱንም ቀሚስ አውጥቶ አስጥቶ የሚያመልክ ካለ ሙስሊሞች እንድንነካ አይፈቀድልንም። ምክንያቱም የዛን ሰው እምነት መንካት የራሳችንን እምነት ማስነካት መሆኑን አላህ ሱብሓነሁ ወተዓላ በደንብ አድርጎ ገልጾልናል። እሱ የሚያመልከውን ነገር አትስደብበት፣ ምክንያቱም እሱ ያለማወቅ ጌታን ይሰድብብሃል ነው ያለን። እኛ የሰዎችን እምነት መንካት የራሳችንን እምነት ማስነካት መሆኑን ማንም ሳይነግረን የመንግስት ሚዲያዎች፣ የምዕራባውያኖች ፖለቲከኞች፣ የሰብአዊ መብት ተሟጋች ነን የሚሉ ተቀጣሪዎች ሳይሆኑ አላህ ሱብሓነሁ ወተዓላ መሬትና ሰማይን የፈጠረው ጌታችን ነግሮናል። የሰዎችን አምልኮ እምነት ቦታ ምንም ይሁን ምን መንካት የራሳችንን እምነት ማስነካት መሆኑን ነግሮናል። ስለዚህ አንነካም። ስለማናተርፍ አንነካም። ማንም እንዳይቀየም፣ ማንም እንዳይደሰት ወይም ማንም ሰላማዊ ሆኖ ሰላም ለመሆን ሳይሆን በቃ አይፈቀድልንም። አለቅ። ያንን መንካት ከእስልምና ሃይማኖታችን መሸጋገር፣ እስልምና ሃይማኖታችንን የጌታችንን ትእዛዝ መጣስ ነው። ስለዚህ አይፈቀድልንም። ስለዚህ ሙስሊሞችን ከመተንኮስ፣ ሙስሊሞችን በመጥፎ ከመቅረጽና እስልምናን ለማጥፋት አይንን ከማቅላት በፊት እስልምና በምን ያዛል ብላችሁ እስልምናን እዩት። አትፍሩ። መጣብህ ሊበላ ነው ሊቆርጥ ነው። አንተ በምታዘምተው ጦርነት ላይ ነው የመጣብህ። ይህ ወጣት የሃይማኖት ሰባኪ በአንተ ቅጥፈት ላይ ነው የመጣብህ እስልምና፣ በማንም ላይ አይደለም። ሰዎች ሃይማኖታቸውን እንዲመረምሩ ፈቀዱ። ውስጡን ገብተው ተመራምረው ጠልቀው እንዲያዩት ፍቀዱ። ሃይማኖታቸውን እንዳያዩ፣ እንዳይመረምሩ፣ እንዳያገናዝቡ ሸፍናችሁ እንትና መጣልህ እያላችሁ ራሳችሁን ለማትረፍና በዚህ መልኩ ሰዎች በነፃነት ሃይማኖታቸውን አውቀው የትኛው እንደሚያዋጣቸው እንዳይመርጡ እንቅፋት አትሁኑ፣ ልቀቁላቸው። አላህ ሱብሓነሁ ወተዓላ እንዳለን እኛ የተደቡረል ቁርአን፣ ቁርአንን ጠልቃችሁ ዘልቃችሁ አንብቡ፣ ተመራመሩበት ነው ያለን። ማንም ሰው እዚች እንዳትነካ እንዳትመረምር የሚለን የለም፣ አይቻልም። ይሄማ ሌላ ችግር ነው። ለምንድን ነው የማልመረምረው? ሳልመረምር ነው እንዴ ነው የምቀበለው? በተሰጠኝ አእምሮ ልክ መርምሬ ነው መዝኜ ነው። በምን በምን ያዛል ብዬ ነው አስተንትኜ ነው። አስተንትን ነው ጌታችን ያለ። ሰው እንዲያስተነትንልኝ አይደለም ፈልግ፣ አስተንትን ነው። ሰው እንደ በጠመዘዘኝ ለመሄድ አይደለም፣ አስተንትኜ አምኜበት ነው። ስለዚህ እናንተ ሸፋፍናችሁ ከዳናችሁ አይደለም። እንደዚህ መሆን የለበትም። ሸፋፍኔ ትወስደዋለህ። ግልጽ አድርገህ እንዲያይ አድርገህ እንዲፈትሽ አድርገህ እንዲያመዛዝን አድርገህ ነው ምታስተምረው። እንትና መጣል ብለህ ያንተን እንዳይገልጽ ያንተን እንዳያይ አንተ በዘራፍ ብቻ በቃ መጣብህ እያልከው ሰውየው ይሞታል። መጣብህ ነው፣ መጣብህን ይዞ ነው ፈጣሪ ፊት የምቆመው።
ሰውየው ስንቅ ይዞ እንዲሄድ አድርገው እንጂ፣ መልካም ሰርቶ እንዲሄድ አድርገው እንጂ። መጠጥ መጥፎ መሆኑን ንገረው። አራጣ መጥፎ መሆኑን ንገረው በየቀኑ። መጠጥ አምርተህ መሸጥ መጥፎ መሆኑን ንገረው። ሴቶቻችን አለባበሳቸውን እንዲጠብቁ፣ ፈጣሪያቸውን እንዲፈሩ፣ በየሜዳው የምናያቸው ራሳቸውንም ሌላውንም ለአደጋ እንዳያጋልጡ፣ ፈጣሪያችን ቁጣ እንዳያመጣብን ሴቶቻችሁን ያዙ ብለህ ምከረው። መጡብህ ሊያፈርሱ ነው ሊገሉ ነው ትላለህ እንዴ? እንደ ጦር መሪ አስተምረው እንጂ ሃይማኖትን። ሃይማኖት ውስጥ ገብተህ ጠልቀህ ተመራመር በለው። ጥያቄ ካለ አንሳና ጠይቅ በለው። ሃይማኖት ምንም የሚያስከፋ ነገር የለውም። መልካም ነገር ብቻ ነው ውስጡ የሚኖረው። የፈጣሪ ቃል ከሆነ መልካም ነገር ብቻ ነው የሚሆነው። እንዴት እንደምትኗኗር ነው የሚነግርህ እንጂ ሄደህ እንትና ሊመጣብህ ነው ዘራፍ በለው ግደለው፣ ያንተ ብቻ ነው ሃይማኖት በምድር ላይ ከሌላ ሃይማኖት እንዳታይ አፍርሰው የሚል የለም። ካለ ስህተት ነው፣ መርምረው። ስለዚህ ወጣት የኦርቶዶክስ እምነት ሰባኪያን በወጣቶች ስነ ልቦና ላይ አትጫወቱ። ሃይማኖታቸውን በትክክል አስተምሩ። ሙስሊሞች ተሰብስበው ከተቀመጡ፣ ሃይማኖታቸውን ከተከበሩ፣ መስጊዶቻቸውን ካሳመሩ፣ ተቋማቸውን ካጠናከሩ፣ አንድነታቸውን ካጠናከሩ፣ ለጌታቸውን ሊገዙ፣ የታዘዙትን ሊተከብሩ፣ ሃይማኖታቸውን ሊያጠናክሩ መሆኑን ተገንዘቡ። የነሱ መጠናከር ኦርቶዶክስን ለማጥፋት ነው፣ ቄሶችን ለማጥፋት ነው፣ አንተን ለማጥፋት ነው፣ የአንተን ደሞዝ ለማገድ ነው፣ ከአንተን ከስራ ለማባረር ነው ብለህ አታስብ። የታዘዙትን በትክክል ለመተግበር ነው፣ ግዴታ ነው። እያንዳንዱ ሰው የተፈጠረው መልካም ሰርቶ ለማለፍ ነው። መልካም የሚሰራው መልካምነቱ የሚመዘገብለት ደግሞ ሃይማኖቱን ሲይዝ ነው። ዝም ብሎ በዘፈቀደ አይደለም። ስለዚህ ሃይማኖትና ባህልን መጀመሪያ ለዩ። ሃይማኖትና ሀገርን መጀመሪያ ለዩ። ሀገር ሃይማኖት የለውም። አንተ ውጣና ጠቅልላ ይሄን ሀገር ጥለህ ብትወጣና ሙስሊም ወይም ዋቅፈና ወይም ምንም ሃይማኖት የሌለው ህዝብ መጥቶ ቢኖር ይሄ ሀገር አልቀበልም፣ ኧረ እኔ ክርስቲያን ልትለው ምን አይነት አስተሳሰብ ነው ግን ያላችሁ? እንዴት ነው ህዝቡን እያጃጃላችሁት ልትኖሩ ያሰባችሁት? ለዘመናት ስታደነዝዙት ኖራችሁ። በዚህ ዘመን፣ በሰለጠነ ዘመን፣ በመረጃ ዘመን አንድ ሰው አክሱም ላይ መስጊድ ከጠየቀ ሳውዲ አረቢያ ሄድና መስጊድ አሰራ እኮ ነው የምትለው። በጣም እኮ ነው የሚያሳፍረው። ሳውዲ አረቢያ ቤተክርስቲያን ከተሰራ እናንተም ትሰራላችሁ። ሳውዲ አረቢያ የሳውዲ አረቢያ ዜጋ ሆኖ ክርስቲያን አታመጣልኝ። የለም፣ አያውቀውም ክርስቲያን ምን እንደሆነ። ክርስትና ሃይማኖት ቢኖር ያሰራል። 10 ለምን አይሆን ያሰራል። ምክንያቱም እምነቱ ይከበርለታል። ነገር ግን የለም። ኢትዮጵያ ግን ካንተ ቁጥር በላይ ነው ሙስሊሙ ያለው። አንተ ደግሞ ለኔ ብቻ ነው አገሬ ትላለህ። ምክንያቱም ሙስሊሞች ከሰገዱ እቺ ሀገር ትጠፋለች። ሙስሊሞች ከጸለዩ፣ ቁርአን ከቀሩ፣ አንድነት ካላቸው፣ እስልምና ከተተገበረ አንተ ትሞታለህ። ተወዳደር። እቺ ምድር የውድድር የነፃ ውድድር ቦታ ነው። ሰርተህ የምታልፍበት ነው። ሰርተህ የምታልፍበት ነው። ሰርተህ ከዛ በኋላ ዘርተህ ታጭዳለህ። አስፈራርተህ ገፍተህ የኔ ብቻ ነው አንተ ሃይማኖትን እንዳለ ብል አትጸድቅም። ይሄ በሃይማኖት ላይ ትክክለኛነት ላይ ጥርጣሬ ማሳደር ነው። በሃይማኖት የምትተማመን ከሆነ ማንንም ለመግፋት አትነሳም። ትክክለኛ ነገር ነው ያስከው። እምነትህን ማራመድ ነው። ወደ አንተ ይመጣል።
ምክንያቱም ሰዎችን ወደ አንተ የሚያመጣቸው ያንተ ፊት መኮሳተር፣ መቆጣት፣ እነንትና ሊመጡብህ ነው፣ ድፋው፣ ዘራፍ፣ ሂድ፣ መጡብህ፣ ሊያጠፉን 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 እያልክ ማንም ወደ አንተ አይመጣም። ጥሎ ነው የሚሸሸው። ምንድን ነው የተማርከው ብትለው ሰውየው አገሪቷ በመስጊድ ተወራ ይላል አንዱ። አማራ ማለት እኮ ኦርቶዶክስ ነው፣ ኦርቶዶክስ ማለት አገር ነው ይላል አንዱ። ቄስ ይመጣና እኛ እኮ ሙስሊሞችን ቻልናቸው፣ ተሸክመናቸው ኖርን፣ ይበቃናል ይላል አንዱ ይመጣና። ይኸው ፕሮቴስታንትም ሙስሊሙም አንድ ላይ አንተ ላይ ሲሆን አንድ ይሆናሉ፣ በአንተ ላይ ሲሆን አንድ ይቀመጣል ይላል አንዱ ይመጣና። ምንድን ነው የሚያንበጫብጭ? ሃይማኖትን አታስተምርም እንዴ? ሃይማኖት ላይ ካልሰራ፣ ሰዎችን ካላስተማርክ፣ መልካም መንገድ ካልመራህ ባዶን ትቀራለህ። ብቻህን መጡብህ እያልክ ከዛፍ ጋር ታወራለህ። ምክንያቱም ተከታይ አይኖርህም። አስተምር። ከዛ በኋላ ያንተ ሃይማኖት የሚለካው በአንተ ሃይማኖት ስር ያሉ ሰዎች የሚያደርጉት ስነ ምግባር ነው፣ የሚፈጽሙት ተግባር ነው ያንተን ሃይማኖት ትክክለኛነት የሚያረጋግጠው። ከልክል። ራቆቷን የምትሄደውን ያንተ ሃይማኖት ተከታይ ነኝ የምትለውን አስተማሪው ከልክል፣ አልቅስ። ስለዚህ የትኛው ሃይማኖት ነው የትኛው ሃይማኖት ተከታይ ነች ራቆቷን የምትሄደው? እኛ አዘናል ወይ? ሃይማኖታችን ያዛል ወይ? ወላጆች የላችሁም ወይ ብለህ በስነ ምግባር አንጽ። የትኛው ሃይማኖት ተከታይ ነው ገና 16 ዓመት ሲሆነው ድሮ ተደብቆ ነበር በረንዳ ላይ ድራፍቱን ጂኑን እየገለበጠ እንደ ጀግና ገና ከጧት ጀምሮ በመጠጥ ሲናውዝ የሚውል የትኛው ሃይማኖት? ታዲያ ምን ሃይማኖተኛ አለን እኛ ውስጥ? ማንን ነው ታዲያ ፈራ ነው ብለህ አስተምር እንጂ። መጡብህ ትላለህ እንዴ? ምንም እውቀት የሌለውን፣ ሃይማኖትን በደንብ ያልተገነዘበውን፣ መጽሐፉን አንብቦ የማያውቀውን መጡብህ እያልክ ወታደራዊ ስልጠና ትሰጣለህ እንዴ? እናንተ እያላችሁ እንዴት ሀገር ሰላም ይሆናል? እንዴት ሀገር ሰላም ይሆናል? እናንተ እያላችሁ እንዴት ሰው ተዋዶ ይኖራል? በአፍንጫ ይውጣ ካንተ ጋር አብሮ መኖር ቀቅልና ብለው። ስለዚህ ሙስሊሞች እኛ የምንጠነክረው ማንንም ለመጉዳት አይደለም። አንጎዳም እኛ። ምክንያቱም የሌለንን ከየት እናመጣዋለን? መከላከል ግን እንችላለን። አሳምረን ቀና ብሎ እንዳያይ እናደርጋለን። እነሱን መንካት ችግር ማንሳት ነው ብሎ እንዲያምን እናደርገዋለን። ምክንያቱም ከተነካን የንብ ቀፎ መሆን አለብን። ስማችንም ተግባራችንም አንድ መሆን አለበት። አይነኩም፣ አይደርሱም። ከተነኩ ደግሞ አይመለሱም። ይሄ ሊታመን ይገባል። አለቀ። ሰዎች ሲነኩ የሚተኙ ከሆኑ ትክክል አይደለም። አንነካም፣ አንጠላም፣ አንገፋም፣ ግን አንነካም። ልንጠላም አንፈልግም። ቢጠላንም ባይጠላንም ደንታ የለንም። አንገፋም፣ መገፋትም የለብን። ይሄ የኛ ጽኑ አቋም ሊሆን ይገባል። ዛሬ እኮ በድፍረት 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 የሃይማኖት መሪ ሊመርጡልን እኮ ነው የሄዱት። እውነታቸውን ነው እንዴ? የሌላ ሀገር መጤዎች አይደለን እንዴ? እንዴት እኩል እንሆናለን? እንዴት ራሳችን ሃይማኖት እንመርጣለን? እነሱ የማይስማማቸውን ልክ እኮ በጣም የሚገርም ነው እኮ ፍልስጤም ላይ እስራኤላውያኖች የሚፈልጉትን መሪ እንደሚያስቀምጡት እኮ ነው ያደረጉን። በጋዜጠኛ ይደራጃሉ፣ በፖለቲከኛ ይደራጃሉ፣ በመንግስት መዋቅር ይደራጃሉ። አላማቸው አንድ ነው፣ እየተናበቡ ይሰራሉ። እኛ ግን መደራጀት አንችልም። የራሳችን ሚዲያ እንከፍትና ሚዲያዎቻችን ልክ ሚዲያ ሲሆን የገለልተኝነት ስሜት እናንጸባርቃለን። የሙስሊም ሚዲያ ነው፣ ለሙስሊም የቆምኩ ነው ይላል። ከዛ በኋላ ዜና ዘገባ ይነግራል። ገለልተኛ ሆኖ ሰዎችን interview ያደርጋል። ሌሎችን የእነሱን ሚዲያዎች ተመልከቷቸው። ገለልተኝነት የሚባል ነገር አያውቁም። አንቂ ነው ሚዲያቸው።
ግልጽ ያለ ወገንተኝነት ያለው ሚዲያ ነው እኛ የምንፈልገው። ለሙስሊሙ ወገንተኝነት ያለው ሚዲያ ነው የምንፈልገው። መሀል ላይ ሆኖ interview የሚያደርግ ሚዲያ አይደለም። ግልጽ አድርጎ ወገንተኝነት፣ ለሙስሊሙ ወገንተኝነት የሚያሳይ፣ ለሙስሊሙ ብቻና ብቻ የቆመ ሚዲያ ነው እኛ የምንፈልገው። ሚዲያዎቹ ለሙስሊሙ ብቻ ነው መቆም ያለባቸው ከቆሙ። ገለልተኛ የሚባል ነገር የለም፣ ሊኖረንም አይገባም። ፊት ለፊት ነው የምንጋፈጠው። ባለቤቱን ካልናቁ አጥሩን አይነቀንቁ የሚባለው ማንም ሰው ማንኛውንም ወሮ በላ ሊልክብህ ይችላል። ፈልገህ አስሰህ አድነህ እንደምታገኘውና ቋንጃውን እንደምትሰብረው እርግጠኛ ካልሆነ መዳፈሩን አይሞክርም። ነገር ግን ስትነካ ካለበት ጉድጓድ እንደምታወጣው ካወቀ በእሳት አይጫወትም። ፈሪ ነው፣ በእሳት አይጫወትም። ይህንን አድርጌ ከዛ በኋላ ሞታለሁ ህይወቴን እሰዋለሁ የሚል ህልም ነው፣ ህልም ነው። የለም። ጥፋት ፈጽሞ ለማምለጥና ሰላማዊ መስሎ በሩቅ ለማየት ነው የሚፈልገው። እሳቱን ዳር ሆኖ መሞቅ የሚፈልግ ነው። ምንድን ነው የሚሰራው? ምንድን ነው የሚጠቅመው? ቆይ ምንድን ነው የሚጠቅምህ? አንድ ሰው የሆነ ሃይማኖት አለው። ያንን እምነቱን እያራመደ እያለ ምንድን ነው የሚጠቅምህ እሱን መግደል? እሱ ሃይማኖቱን እንዳያራምድ መከልከል ምንድን ነው የሚጠቅምህ? መሸነፍህን በዚህ እወቅ። በቃ ሃይማኖት ላይ ምንም እምነት የለህም። በሰው ቁጥር ልክ ነው እንደ ፈጣሪ ፊት የምትሸለመው? በጉልበትህ ልክ ነው እንደ ፈጣሪ ፊት የምትሸለመው? በአምልኮ ልክ ነው። ሃይማኖት ላይ እውነተኛ እምነት ካለ፣ ሃይማኖቴ ትክክለኛ ነው ያጸድቀኛል ብለህ ካመንክ፣ ለሌሎች ሃይማኖተኞች ሃይማኖታቸውን የመረጡትን ሃይማኖት ይዘው እንዳያመልኩ ለምን ምቀኛ ትሆናለህ? ለምን አይን ደም ይለብሳል? ለምን እነዛን ሰዎች ካልገደልኩ ትላለህ? ትጸድቃለህ ብሎሃል? የሌሎች እምነት ተከታዮችን ነፍስ አጥፋና ትጸድቃለህ ብሎሃል? ሃይማኖቱን እኮ የፖለቲካ ፓርቲ አደረጋችሁ። የፖለቲካ ፓርቲ ነው እነንትና ከመጡ ያሸንፉናል ብሎ ደባ ውስጥ የሴራ እንትን የሚሰራው እንዴ። ይሄ እኮ ሽልማቱ ከፈጣሪ ነው አይደል? በቃ ሁሉን ተመልካች የሆነ ጌታ አለ። አንተን የሚጠብቅህ አምልኮን ነው። ሳትነካ ሰው ሳይነካ ደባ ትሰራለህ። ቁጭ ብለን እነዚህን እንዴት እናጥፋቸው፣ እንዴት እናስወግዳቸው፣ የታባታቸው እነዚህ ሙስሊሞች ሀገሩን ወረሩት። ትክክለኛ ነገር ላይወርህ ነው እንዴ? ላያጥለቀልቅህ ነው እንዴ? ያጥለቀለቀ እኮ ትክክለኛ በመሆኑ ነው። ትክክለኛ መንገድ ያዝ፣ ትክክለኛ ሁን። አያትህ ቅድመ አያትህ እኮ ሊያጠፋው ያልቻለው ነገር ነው። ካንተ በላይ እንቅልፍ አጥቷል። ጉድጓድ ቆፍሯል፣ መሬት ምሷል። እኔ አባቴ የሚነግረኝ ነገር ነበር፣ አንድ ነገር። ንጉሱ ከስልጣናቸው ሲወርዱ የዛን ጊዜ አማራ ሀገር ነች ምናምን የሚለን አሁን የሚቀባጥረው አማራ ይሁን ኦሮሞ ይሁን ወላይታ ይሁን ማንኛውም ይሁን ከንጉሱ ጋር ያላሽቃበጠ፣ የንጉሱ ባለሟል ያልሆነ መሬት የለውም፣ ቤት የለውም፣ ጫማ የለውም። ሁሉም ጭሰኛ ነው። ለነሱ ሰርቶ አብይ ነው። የበይ ተመልካች ነው በሀገሩ ላይ። እና ደርግ ሲመጣ ያው መሬቱን ላራሹ፣ ምክንያቱም መሬት ላራሹ ማለት ግልጽ ነው፣ ለሚያርሰው ማለት ነው። ንጉሱ ባላባቱ አያርስም፣ የባላባት ዘር አያርስም፣ ያሳርሳል። እሱ ብቸኛ የሀገር ባለቤት ነው። ትርፍ ቤት ደግሞ ቤት ለሌላቸው ሲባል አጥር ያጥራል አይኑ እስከሚደክመው ድረስ። ቆርቆሮ ነው እንጂ የሚሰለቸው መሬት ይሰጠዋል። ለድሃው መሬት አይሰጠው። እሱ መሬት እንደፈለገ ነው። የሚሰለቻቸው ቆርቆሮ አጥሩን ማጠር ነው። ይሄን ሁሉ ማን ያጥራል? በቃ እዛ ጋር ዝጋልኝ ነው የሚለው። ቤቶቹን ሰርተው ሰርተው የትኛው ቤት የነሱ እንደሆነ የትኛው ቤት የሌላ ሰው እንደሆነ አያውቁትም። ሰርተው ሰርተው ብቻ አንድ የነሱ ባሪያ የነሱ አገልጋይ የሆነ ያመጡና ያስቀምጣሉ። በዛን ጊዜ ባሪያ ነው የሚባለው። ስህተት ከሆነ ይቅርታ ጠይቃለሁ ለዚህ ንግግሬ። የነሱ አገልጋዮችን ያስቀምጣሉ። እየሰበሰበ ቤት ኪራይ ይሰጣል። ያኛው አገልጋይ ደግሞ እዛ የተቀመጠው ቤት ኪራይ አይከፍልም። እሱ ለብቻው ለራሱ ይደረግለታል ማለት ነው ቤቱ። በኋላ እኛ ቤት አባታችን ሲያዩት የሙስሊም ኮፍያ አላደረገም፣ ጥምጣም አያደርግም። ስለዚህ ሙስሊም አልመሰላቸው። በዛ ነበር የሚለዩት። ቤቱን ተከራይቶ ከስንት ጊዜ በኋላ በጣም በጥቂት ጊዜ ውስጥ ይሄ ለውጥ መጣና ደርግ ያው ቤቱን ትርፍ ቤት ለባለቤት አለና ለአባቴም ያ ቤት ተሰጠው ማለት። ከቀናት በኋላ ሰውየው በአጠቃላይ እዛ አካባቢ ያሉ ቤቶች በሙሉ ተወርሰው በጣም የቆጫቸው አባቴ የወረሰው ቤት ነው፣ እኔ የወረስኩት ቤት ነው። በጣም የቆጨው ሰውየውን ያንገበገበዋል። እንዴት ብዬ ስጠይቀው በመካከል ረመዳን መጣና እንትን አድርጌ ምንጣፍ ይዤ ምናምን ወደ መስጊድ ስሄድ እስላም ነህ እንዴ? አዎ። ምን ነው? ወይኔ የቤቱ መወረስ ምንም ምንም አልቆጨኝም። እስላም ይውረሰኝ፣ እስላም ይውረሰው ይሄን ቤት ብለው በቤቱ መወረስ ሳይሆን እኔ ሙስሊም ሆኜ ያንን ቤት መውረሴ ቆጫቸው። እንባ ቀረው፣ ሰውየው ተንቀጠቀጠ። ይሄ ሁሉ ጥላቻ ምንድን ነው? ትክክለኛ ሃይማኖት ካለ ይሄ ሁሉ ጥላቻ ምንድን ነው? ሰበካው ከበፊትም ነው፣ ፍርሃት ነው። ይሄ ቄሶቹ የሚፈሩት ፍርሃት ነው። ለምን ተሸፋፍኑባቸዋላችሁ? እንዲያነቡ ግልጽ አድርጉላቸው፣ ንገሯቸው እውነቱን። የራሳቸውን ህዝብ ሃይማኖተኛው የራሱን ፍርድ ይፍረድ፣ በራሱ ህሊና ይሂድ። አትሸፍኑባቸው፣ አትንካው፣ አትመርምረው፣ አትግለጸው እያላችሁ ሌሎቹን መጡባችሁ እያላችሁ ሀገር አታምሱ። ይማር፣ ይወቅ፣ የፈለገውን ይምረጥ፣ የፈለገውን ይከተል፣ የሌሎችን ሃይማኖት ያክብር። እንደዚህ አስተምሩ። በተለያዩ ክፍለ ሀገሮች እንትን ዳቦ ቤት ያለው ሰው ዘይት ከEDDC ዘይት ይፈቀድለታል፣ ስኳር ይፈቀድለታል። ዳቦ ቤት ያለው ሰው እና ዳቦ ከሚጋግርበት ውጪ ሌላውን ደግሞ ይሸጠዋል ማለት ነው። ዘይት በበርሜል ምናምን ነበር የዛን ጊዜ የሚሰጠውና በንጉሱ ዘመን አይደለም፣ ከዛ በኋላ እና እኔ ልጅ ነኝ። ከክፍለ ሀገር የእናቴ ወንድም መጡና ነጋድራስ ነው ማድረጋቸው። ዳቦ ቤት ስላላቸው ሁሉንም ጉዳይ አዲስ አበባ ዋናው መስሪያ ቤት አገር ውስጥ ገቢ ምናምን የሚባለው እዛ መጡ። እጃቸውን ያማቸዋል እና ትንቀጠቀጣለች አውራ ጣታቸው። በምን ምክንያት እንደሆነ አላውቅም፣ ግን በጣም ግርማ ሞገስ ያላቸው ሰው ናቸው። በጣም ተውሂድ ያላቸው፣ በኢማናቸው ጠንካራ ናቸው። የአካባቢው ሕዝብ የሚመሰክርላቸውና የተከበሩ ሰው ናቸው። ማንም ሰው ሲያያቸው ያውቃል፣ ጀግና ናቸው። ሰውየው የተነገረላቸው በአካባቢያቸው ማለት ነው። እና ሁልጊዜም እስላማዊ አለባበስ ነው። ጥምጣማቸው፣ ኮፍያቸው፣ እምና ሁሉ ነገራቸው፣ ጢማቸው፣ በአጠቃላይ ማንም ሰው የሙስሊም ሃይማኖት መሪ ነው አድርጎ የሚያያቸው። እና ወደ ሀገር ውስጥ ገቢ ስንሄድ ወጣት ነው እንትኑ ኃላፊው ጋር ሲገቡ ደብዳቤ ወረቀቱን ሲሰጡት እጃቸው እንትን ትላለች እና ሰጡት። ኮስተር ብሎ ተቀበላቸው እና ልጄ አሉት። አቤት አላቸው። እቺ እጄን ስለምታመኝ ነው የምትንቀጠቀጠው አሉት። አልገባኝም አላቸው። ፈርቼህ እንዳይመስልህ ብዙ ጊዜ የመንግስት ባለስልጣናት ጋር ስንመጣ ወይም በተለያየ ቦታ ሙስሊሞች ፈሪ እንመስላችኋለን። አገራችን የኛም እንደሆነ የምናምን አይመስላችሁም።
ከነበረው ተጽዕኖ አንጻር ሁለተኛ ዜጋ እንመስላችኋለን እና አሁን ባለስልጣን ፊት ስመጣ እንደዚህ አይነት ሰዎች ከገጠሙ እኔ እንደዛ አይደለሁም፣ እጄን ስለሚያመኝ ነው የተንቀጠቀጠችው፣ አባባ ፈርተዋል እዚህ ሲመጡ ብለህ እንዳታስብ፣ በጣም ጀግና ነኝ፣ ፍርሃት የሚባል ነገር አላውቅም አሉት። በጣም ነው የሳቀው። አልረሳውም። እኔ ለብዙ ሰው ነው የምናገረው። ከኋላ የመጣ ነገር መሆኑን ነው። እንደዚህ የሚቀሰቀሰው ቅስቀሳ ከሃይማኖት ተቋም ውስጥ ከሃይማኖት መሪዎች ውስጥ የሚቀሰቀሰው ቅስቀሳ ነው የሰዎችን አእምሮ እየቀየረ በቢሮ ደረጃም በትምህርት ቤት ደረጃም በተለያዩ አካባቢዎች ሲያገኙን መልካም ፊትና ልክ እንደ ዜጋ ጥሩ አድርገው የማይቀበሉ እስላማዊ መገለጫዎች ሲያዩ የሚናደዱት ፊታቸው የሚቀለውና መጥፎ ስሜት የሚያሳዩ ሰዎች የሚያጋጥሙን ከዛ ከሚሰጠው ከጥንት ጀምሮ የሚሰጠው ትምህርት ነው። እነዚህን ነገሮች የሃይማኖት አስተማሪዎቹ ካላቆሙ ሀገሪቷ ላይ ህዝቦች አብረው ተከባብረው ተዋደው ይቅር። አረ መዋደድ፣ እኔ መዋደድ የሚባለው ነገር ግራ ነው የገባኝ። መዋደድን የሚያመጣው መከባበር ነው። እንደዚህ አይነት ነገሮች እንዳይኖሩ ህግ መውጣት አለበት። ሁሉንም በር እንደፈለግኩን ብሎ ከፍቶ ሰዎችን ግን ለምን የፈለጉትን ነጥሎ መተናኮስ፣ እንደገና የመንግስት ሚዲያዎች ሌላ አይነት ያንኑ ተግባር እንደገና የሌላኛው ቅርንጫፍ site ሆነው ማገልገል በጣም ተገቢ ያልሆነ ለሀገር ያለማሰብ ነው። ለሀገር የሚያስብ ካለ በመጀመሪያ ደረጃ ህግ መውጣት አለበት፣ ህግ መቀረጽ አለበት። ሰዎች በሰውነታቸው የሚከበሩበት፣ አንደኛው አንዱን የማይደፍርበት፣ የማንም ሀገር መሆኑ አለመሆኗ ኢትዮጵያ የሁሉም ዜጎቿ መኖሪያ መሆኑን እኔ በልጣለሁ የሚል እንደሚቆነጠጥ በጣም ምዝልግ አድርጎ የሚቆነጠጥ ህግ መውጣት አለበት። በሀገሪቷ ላይ የኔ ዘር ይበልጣል፣ የኔ ሃይማኖት ይበልጣል፣ የኔ ጎሳ ይበልጣል፣ እኔ ከሌሎች ሀገር የለችም የሚል ቅስቀሳ እንትና መጣብህ እንትና መጣብህ የሚል ነጋሪት የሚጎስም በማንኛውም በፖለቲከኛውም በሃይማኖተኛውም በብሔረተኛውም እንዲህ አይነት ነገር የሚያደርግ ምዝልግ ያለ ቁንጥጫ የሚመዘልግ ህግ መውጣት አለበት። ያኔ ሬዲዮኑም ተዋደዱ፣ ተፋቀሩ፣ መቻቻል በቃ ያርፋል፣ ሰበካውም ይቆማል። ቀጥ ብሎ በለዛ ህግ ተገዝቶ ይኖራል። ህጉ ያዋድደዋል። ምን አይነት ፍቅርና መዋደድ ማለት ምን እንደሆነ የዛኔ ሁሉም ያየዋል። የሚያዋድደው ይሄ ነው፣ ህግ ነው። ህግ ማስከበር እየተቻለ፣ ህግ ማውጣት እየቻለ፣ ህግ መዳኘት እየቻለ ምንድነው መንግስት እንደ ግለሰብ የሚለምነው? ኧረ እባካችሁ ይሄ በጣም አሳፋሪ ተግባር ነው። ማን ለምን አለ? ህግ አስከብር፣ ህግ አውጣ፣ ለዘላቂ ለትውልድ የሚበቃ ህግ አውጣ። ህጉ ያኖረዋል። በደንብ አድርጉ። ሌሎች ዓለሞች በህግ ነው የሚኖሩት፣ በመቻቻል በመፋቀር በመዋደድ አይደለም። ማንም ማንም ቤት ሳይነካ፣ ማንም ማንም ያማንንም መብት ሳይፈልግ ሳይነካ የሚኖረው በህግ ነው። ህግ ሳይኖር ህግ ሳታስከብር እንዴት ነው አገር ሰላም ሊሆን የሚችለው? ማን ማንን ይክሰስ? ማን ማንን ይውቀስ? መንግስት ባይኖር ህግ ባይኖር የሀገር ሽማግሌዎችን እንፈልጋለን። ኧረ እባካችሁ አለቀን እያለን የሀገር ሽማግሌዎችን እንፈልጋለን። ምክንያቱም ያሉን አማራጮች እነሱ ናቸው። ታሪክ እያነሱ እባካችሁ እያሉ ለማስማማት ይሞክራሉ። ህግ ካለ ህግ እያለ የሀገር ሽማግሌ ምን ይሰራል? ምን ያደርጋል? የሀገር ሽማግሌ ካለ ህግ ለምን ቆመ? የሀገር ሽማግሌ ባልና ሚስቶችን ያስታርቅ። በሀገር ደረጃ ሰዎች እንዴት እንደሚኖሩ በትክክል ተከባብረው አንደኛው አንደኛውን ሳይነካ፣ አንዱ የአንዱን ድንበር ሳያልፍ፣ አንዱ አንዱን ሳይገፋ፣ አንደኛው አንደኛውን ሃይማኖት ሳይነካ፣ አንደኛው የአንደኛውን የእምነት ተቋም በጥላቻ በክብር የሚኖሩት ህግ ሲኖር ነው። የሚያከባብር ህግ ሲወጣ ነው። ህግ ማውጣት እየቻላችሁ እንደ ፊልም ታያላችሁ። ፋኖ ነኝ ምናምን ነኝ እያለ ወሮ በላ ሀገሩ ላይ ሲፈነጥቅ የጎበዝ አለቃ ሞቃዲሾ ሲያደርገው ሀገሩ ታጥቆ እንደፈለገ በዚህ አካባቢ የሚፈጸምን ነገር ማንን ልንከስ ነው? ኦርቶዶክስ ሀገር ነች እያለ በሃይማኖት ስም የሚነግድ የጎበዝ አለቃ ተመስርቶ ሀገርን ወደ ከነግሳንግሱ ከነቆሻሻው አራግፎ ወደ ጣልነው የአጼ ስርዓት ሊመልሰን የሚፈልግ ቡድን ሲቋቋም ዝም ብላችሁ እያያችሁ እንዴት ነው? ማንን ነው የምንከሰው? ሀገራችንን መንግስት የሚመራት ከሆነ መንግስት ነው መምራት ያለበት። የምንከሰው የምንጠይቀው አካል ሊኖር ይገባል። እነዚህን ምንድን ምን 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 ምናቸውን ነው የምንከሳቸው? ከየሸለቆ እየወጣ ዋፋሉን ትነካና ይላል። ምን አይነት ዓላማ እንዳነገበ ማን እንደላከው የማይታወቅ ቡድን ሁላ ያስፈራራል፣ ይዝታል፣ መንግስት ላይ ሳይቀር። ታዲያ እዛ አካባቢ ያለ ሙስሊም እንዴት አይነት ህልውና ይኖረዋል? ምን አይነት ህልውና ይኖረዋል? እንዴት ብሎ ይኖራል? ቆይ ይሄ በጣም መታየት ያለበት ጉዳይ ነው። በመጀመሪያ ሙስሊሞች አባት መፍጠር አለብን። ትላንትናም ከትላንት ወዲያም ሰሞኑን በሙሉ እየተናገርኩ ነው። ሌሎችን ችግሮቻችንን ለመፍታት ከመናቅ ለመውጣት ተከራካሪ ተቋም በተቋም ደረጃ የተዋቀረ ተከራካሪ አካል እንዲኖረን አባት አልባ እንዳንሆን በተቋም ላይ እንስራ። ኢትዮጵያን በምትመስል ሀገር የለበጣ ፍቅር ጥርስ ብልጭ እያደረጉ ሆድ ሌላ ጥርስ ሌላ የሆነ ኑሮ በሚኖርበት ሀገር፣ የሴራ ፖለቲካ በጦፈበት ሀገር፣ ፖለቲካ ከሃይማኖት ጋር በተቀላቀለበት ሀገር የሃይማኖት አባቶች ሽማግሌዎች እንደ ተቋም የኢትዮጵያ ሙስሊሙን ተቋም መምራት የለባቸውም። እነሱ የሃይማኖት አባት ሃይማኖት ያስተምሩ። ይህንን ጫና ሊቋቋም የሚችል የሴራ ፖለቲካው የገባው ብሔርና ፖለቲካ ሃይማኖትና ፖለቲካ የተደበላለቀበት ሀገር ላይ የጎበዝ አለቃ እየተዋቀረ እኔ ካለኔ ሀገር የለም ካለኔ ሃይማኖት የለም የሚል ባለበት ሀገር ላይ ለሙስሊሙ ተቋም መሪ ሊሆን የሚችለው ማን ነው ብለን አስበን ጠንካራ ግንባሩን የማያጥፍ ለመብታችን የሚታገል መብታችንን የሚያስከብር አካል ነው ልንመርጥ የሚገባው። አስታራቂ ሽማግሌዎችን አይደለም። እነሱ ያስተምሩ። ህግን ተገን አድርጎ የኢትዮጵያን የሀገሪቷን ህግ ወንጀለኛ መቅጫ ህግ የሀገሪቷን ህግ በደንብ ጠንቅቆ ያልወጡ ያልተተገበሩ ህጎች ካሉ እነዛ ህጎች እንዲተገበሩ እንዲወጡ የሚያደርግ የሚታገል በህግ ደረጃ መብታችንን የሚያስከብር አካል ነው የሚያስፈልገን በተቋም ደረጃ። በዚህ መልኩ ነው ተቋም ልንገነባ የሚገባው። ስለዚህ ሁላችንም ትኩረት ሰጥተን አይናችንን ልንጥል ይገባል። ተቋም ላይ ተቋም አልባ ከሆንን ብዙ ችግሮች ይፈጠሩብናል።